በርካቶችንም ያስቆጣው እጅግ አደገኛ ወንጀል ራቢቴ ትባላለች። የ17 ዓመት ወጣት ስትሆን በሰርጓ ላይ እጅግ አሰቃቂ ወንጀል በባለቤቷ ተፈጽሞባታል። ስለሷ ታሪክ የምናወራናል። አብራችን ቆዩም። በሌላ መረጃ በመዲናችን አዲስ አበባ ህዝቡን ያስጨነቁት ሌቦች ተይዘዋል። ፖሊስም እነዚህ ሌቦች ጋር ችግር ካለባችሁ መታችሁ መክሰስ ትችላላችሁ ሲል አሰምቷል። በሌላ መረጃም የሄዝቦላና የእስራኤል ጦርነት ተጠናክሮ በቀጥሎም በትላንትና ዕለት ሄዝቦላ በእስራኤል ላይ ከፍተኛ ጉዳት አደርሳለች። የኢትዮጵያ ኤምባሲም አራት ነጥቦችንና መግለጫዎችን አውጥቷል ለኢትዮጵያ ሕዝብ። እሱን የማስደምጣችሁ ይሆናል። እስራኤል በኢትዮጵያ ግድብ ላይ ዝምታዋን ሰብራለች። የእስራኤል መግለጫም በርካቶችን አነጋግሯል። ውድ የተከበራችሁ ተመልካቾቻችን ይህንና በርካታ ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ ይህን ቪዲዮ like በማድረግ፣ subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ሚኮ ነኝ። መልካም ጊዜም። መረጃችን ስንሸጋገር አዲስ አበባን ያስጨነቁ እጅግ አደገኛ አደገኛ ዘራፊዎች መያዛቸው ተሰምቷል ማለት ነው። ፖሊስም እንግዲህ ከነዚህ ጋር ችግር አለባችሁ፣ እነዚህ ሰዎች የዘረፏችሁ መታችሁ አመልክቱ የሚል መግለጫ አውጥቷል ማለት ነው። እስቲ አዳምጠን እንመለስ።
አዲስ አበባ ከተማ ውስጥ hang ተሰርታችሁ የምታውቁ ከሆነ እነዚህ ልጆች በደንብ ይዋቸው። መንገድ ላይ ስልኮችን፣ ቦርሳዎችንና የተለያዩ ንብረቶችን በመዝረፍ የአዲስ አበባን ሕዝብ ያሰቃዩ ሰዎች ናቸው። እናም እነዚህ 14 ሰዎች በትላንትናው ዕለት በቁጥጥር ስር ውለዋል። በእነዚህ ልጆች ተሰርቄያለሁ ያለ ካለ ሄዶ ክስ ይመሰርትባቸው ተብሏል።
በምስሉ የምትመለከቷቸው አዲስ አበባ ላይ hang ተሰርታችሁ ካወቃችሁ ከዚህ በፊት መገናኛ፣ ሜክሲኮ፣ መርካቶ፣ ወደ ተለያዩ ቦታዎች ላይ ሰው የሚበዛበት ቦታ ላይ በእነዚህ ሰዎች hang የተሰራችሁ፣ ጢሻ ውስጥ hang የተሰራ ሰው ፎቶአችሁን በደንብ ተመልከቱ። ችግር ካለባችሁ አመልክቱ ተብላችኋል። እንግዲህ በመዲናችን አዲስ አበባ ከፍተኛ ስርቆት እየተስፋፋ ነው የሚገኘው። ዝርፊያ፣ ግድያ እየተስፋፋ ይገኛል ማለት ነው። ከአሁኑ ማንከላከል ከሆነ ነገ አስከፊ ደረጃ ላይ እንደምንደርስ ነው የሚያሳየው። በተለይ መርካቶ፣ መገናኛና ወደ ሜክሲኮ አካባቢ ማለት ነው እጅግ አደገኛ አደገኛ ዘራፊዎች አሉ። By the way አውቆ መጥተው ይሳፈጧቸዋል፣ ይነኳቸዋል፣ ከእናንተ ጋር ይጣላሉ፣ ኪሳችሁን ያለውን ይወስዳሉ። ማህበረሰቡ ደግሞ እየተዘረፋችሁም ዝም ነው የሚለው። ዝም። በጣም የሚደብረኝ ነገር ሰው እንዴት እየተዘረፈ ዝም ትላለህ አንተ? ቢያንስ እንኳን አትጠቁምም? ፈሪ ፈሪ ማህበረሰብ እየተፈጠረ ነው ያለውና ለፖሊስ አመልክቱ። በቅርቡ ደግሞ የኢትዮጵያ ፌዴራል ፖሊስ ያወጣው application አለ። ፎቶ እያነሳችሁ እዛ ላይ ማስቀመጥ ትችላላችሁ ወንጀሎችን። አመሰግናለሁ። ወደ ቀጣይ መረጃ እንሸጋገር። ሌላው እጅግ አሳሳቢ መረጃ ደግሞ ቴሌግራም የምትጠቀሙ ሰዎች፣ ቴሌግራም የማይጠቀም የለም። አዲስ መረጃ ወጥቷል። አዳምጡት።
ቴሌግራም የተጠቃሚዎቹን መረጃ ለመንግስታት አሳልፎ ሊሰጥ ነው። ቴሌግራም የተጠቃሚዎቹን መረጃ ሕግን በተከተለ መልኩ ሲጠየቅ ለመንግስት ተቋም አሳልፎ ሊሰጥ እንደሚችል አስታውቋል። ውሳኔው ድርጅቱ ለረጅም ዓመታት ይዞት የነበረውን የደንበኞችን መረጃ አሳልፎ ያለመስጠት ፖሊሲ የሻረ መሆኑም ተገልጿል። በዚህም ድርጅቱ ሕግን የተከተለ
የምትጠቀሙ ለመንግስት ማለት ነው። በተለይ ወንጀል የምትሰሩ፣ በሰው ይሄ በቃ በጣም አረመኔ አረመኔ ነገር የምትሰሩ፣ በቴሌግራም ወንጀል የምትሰሩ ሰዎች ለመንግስት አሳልፎ እንደሚሰጥ ከአሁኑ ቴሌግራም ተናግሯል። አዳምጡት።
ጥያቄ ሲቀርብለት የተጠቃሚዎቹን IP አድራሻ፣ ስልክ ቁጥርና ሌሎች መረጃዎችን አግባብ ላላቸው የመንግስት አካላት እንደሚሰጥም ተመላክቷል። ቴሌግራም እዚህ ውሳኔ ላይ የደረሰው መስራቹ ዋና ስራ አስፈጻሚ ፓቬል ዱሮቭ ባለፈው ነሐሴ ወር በፈረንሳይ መንግስት መታሰሩን ተከትሎ መሆኑም ተጠቅሷል። በመተግበሪያ ላይ የሚሰራ
ቴሌግራም የምትጠቀሙ ሰዎች ስልክ ቁጥራችሁን፣ IP አድራሻችሁን፣ የት እንደምትገኙ እያንዳንዱ ማስረጃችሁን ለመንግስት አሳልፎ እንደሚሰጥ ተናግሯል ማለት ነው። ወንጀል የምትሰሩ፣ በተለይ በቴሌግራም በጣም ወንጀል የምትሰሩ፣ የሰውን ፎቶ የምትለጥፉ፣ በጣም ብልግና የምትሰሩ፣ ትላልቅ ወንጀሎችን የምትሰሩ በቴሌግራም አለቀላችሁ፣ አለቀላችሁ። ከዚህ በኋላ ለመንግስት አሳልፎ የሚሰጥ ከሆነ ያለህበትን ቦታ መረጃህን፣ እያንዳንዱ ነገር ያወጣላል ማለት መንግስት። ከዛን ካለህበት ቦታ ትያዛለህ።
ጽንፈኛ አቋም ያላቸው ይዘቶችን አልቆጣጠርም በሚል ክሱ የተመሰረተበት ዋና ስራ አስፈጻሚ በዋስ ተፈቶ ከሀገር እንዳይወጣ መታገዱ ይታወሳል። ውሳኔውን አስመልክቶ ፓቬል ዱሮቭ ይፋዊ ቴሌግራም ቻናሉ ላይ ባሰፈረው መረጃ የቴሌግራም ሕግ የሚጥሱ ተጠቃሚዎችን የስልክ ቁጥርና IP አድራሻ ሕግን ተከትለው ጥያቄ ላቀረቡ አካላት አሳልፈን እንደምንሰጥ ግልጽ አድርገናል ብሏል።
ነው። ከዚህ በኋላ ኃላፊነት አንወስድም፣ እያንዳንዱ መረጃ ጽንፈኛ ጽንፈኛ ሰዎች ለመንግስት አሳልፈን እንሰጣለን እያለ ነው የቴሌግራም ዋና ዳይሬክቶሬት ማለት ነው። ስለዚህ ከዚህ በኋላ ቴሌግራም ላይ የምትሰሩት የምትለቁትን ነገር ጥንቃቄ አድርጉ፣ ወንጀል አትስሩ በቴሌግራም። እስራኤል በህዳሴ ግድብ ላይ ዝምታዋን ሰብራለች። በጣም የሚገርም ነው። እንግዲህ የህዳሴ ግድብ የሚዳፈር ካለ እስራኤል ጣልቃ እንደምትገባ ተናግራለች።
አዳምጠን እንመለስ።
እስራኤል በህዳሴው ግድብ ላይ ለሚደርሱ ማንኛውም ስጋቶች በጽኑ እንደምትከላከል አስታወቀች። ይህንንም ነገር ያስታወቀችው በቀድሞ የብሔራዊ ደህንነት ኃላፊ የሆኑት በጄኔራል ጄራ ኢላንድ በኩል ነው። እናም እሳቸው እንዳሉት ከሆነ ኢትዮጵያ አሁን ሙሉ በሙሉ ናይልን ተቆጣጥራለች። ግብጽ በአባይ ላይ የነበራትን ታሪካዊ የበላይነት አብቅቷል። አሁን አባይ የኢትዮጵያ ብቻ ነው። በዚህም ላይ ለሚደርሱ ማንኛውም ስጋቶች እስራኤል በጽኑ እንደምትከላከል አስታውቃለች። እዚህ ጋር ማንበብ ትችላላችሁ። Israel will defend and strongly support Ethiopian እያለ ይቀጥላል።
የተመለከታችሁት ነው። እስራኤል ከዚህ በኋላ በኢትዮጵያ ግድብ ላይ ችግር የምትፈጥር ከሆነ ግብጽ ማለት ነው እስራኤል ጣልቃ እንደምትገባ ተናግራለች። አባይ ግድብ የኢትዮጵያ ነው፣ ከዚህ በኋላ ማንም ሊጻረራት አይችልም እያለች ነው። እንግዲህ ነገሩ እየከረረ የሚወጣው ግብፅም ወደ ሱማሊያ ማለት ነው የተለያዩ መሳሪያዎችንም እያስገባች ነው የምትገኘው። የተለያዩ መሳሪያዎች ወደ ሶማሊያ አቅጣጫ ማለት ነው። እና በጣም ግብፅም ጦርነት ከኢትዮጵያ ጋር ለመክፈት በጣም እየፈለገች ነው። ሶማሌዎችም እየተሳፈጡ ነው የሚገኙት። የአባይ ግድብን የሚመታ መሳሪያም እየፈለጉ ነው ያሉት። እና ተመልከቱ፣ የአባይ ግድብ ጫፉ ቢነካ ሌላ ሀገራት ሊነሱ እንደሚችሉና ከዛም ውጪ ደግሞ እሱ ብቻ አይደለም፣ ግድቡ ቢፈርስ ጣጣ የሚያመጣው ለማን ይመስላችኋል? ለግብፅና ለሱዳን by the way። ስለዚህ ግብፅ አርፈሽ ተቀመጪ፣ ሱማሌም እኛ ስላለን ነው እስከዛሬ በሰላም የቆየሽው። አልሸባብ ወሮሽ ወሮሽ እኛ ገብተን ሰላም ስላስከበረን ነው ዛሬ በሰላም ያለሽውና ጥንቃቄ ያዢ ግብፅ። ትዳርን እያገቡ መፍታት፣ እያገቡ መፍታት፣ ደጋግሞ ማግባት በህግ እንዴት ይታያል? ብዙዎቹ አሁን ዛሬ ያገባሉ፣ ከዛን ይፈታሉ፣ ሌላ ሰው ያገባሉ፣ ምናምን ይፈታሉ ምናምን ነገር እና ደጋግሞ ማግባት በህግ እንዴት ይታያል የሚለውን እስቲ ከአንድ የህግ አካል እንስማ።
ላይሆን የ status ለውጥ አለ።
አዎ።
ደጉላው ነኝ። ቀደም ሲል የተመለከታችሁትን ቪዲዮ መነሻ አድርገው አንዳንዶች ከህግ አንጻር እንዴት ይታያል ብላችሁ ጠይቃችሁኛል። እንግዲህ በሀገራችን የቤተሰብ ህጎች አንድ ሰው ጋብቻ ለመመስረት ከሚጠበቅበት ማሟላት ካለበት መስፈርቶች አንዱ የጸና ጋብቻ መኖር የሌለበት እንደሆነ ተደንግጎ ይገኛል። ይኸውም ጋብቻ ላይ ጋብቻ ከሚከለክለው ህግ ጋር የተያያዘ አንድ ሰው ጋብቻ በሚፈጽምበት ወቅት አስቀድሞ በህግ የጸና ጋብቻ መኖር እንደሌለበት ተደንግጎ ይገኛል። ከዚህም ባሻገር ፍቺ ለማናቸውም ተጋቢዎች መብት እንደሆነ፣ በማንኛውም ጊዜ ፍቺ መፈጸም እንደሚቻል ከህጎቻችን መረዳት እንችላለን። ከዚህም ባሻገር አንድ ሰው አልፈታም ብሎ ወይም ደግሞ እፈታለሁ ብሎ ውል ቢገባ፣ ግዴታ ቢገባ እንኳን ይህ ግዴታ በህግ ፊት ዋጋ የሌለው እንደሆነ የፍትሐብሔር ህጋችን ደንግጎ ይገኛል። ስለዚህ አንድ ሰው እንዳያገባ ወይም ደግሞ እንደገና እንዳያገባ ወይም ደግሞ አልፈታም ብሎ ግዴታ ቢገባ በህግ ፊት ተቀባይነት የሌለው ግዴታ ይሆናል። አመሰግናለሁ።
በህግ ይፈቀዳሉ እያለ ያለው በቃ እንደፈለጋችሁ መፋታት ትችላላችሁ። ግን በመጽሐፍ ቅዱስ ሲናገር ቃሉ ማለት ነው ያለ ዝሙት ምክንያት ነው። እግዚአብሔር ፍቺን በጣም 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 አጥብቆ ይጠላል ማለት ነው። ስለዚህ አትፋቱ። አንዴ ካገባችሁ አትፋቱ። ከማግባታችሁ በፊት ትክክለኛ ውሳኔ ወስኑ። እግዚአብሔር እንዲባርክላችሁ ሱባኤ ግቡ። ሱባኤ ማለት ሰባት ማለት ነው። ከእግዚአብሔር ጋር ብቻ የምትነጋገሩበት ቀናት ነው። መልስ የሚሰጣችሁ ቀናት ነው። ይሄ ሰው ሌላው ዛሬ ከምነግራችሁ አንድ ነገር ቢኖር በዱባይ የተዘጋጀ ኮንሰርት ነው። ያ ኮንሰርት የአስቴር አወቀና የጎሳዬ ተስፋዬ ኮንሰርት ነውና በመስቀል ቀን በርካቶች እንዲሄዱና የክርስቶስን እንዳያመሰግኑ በጭፈራ ቤት በመጠጥ ቤት እንዲያሳልፉ ከፍተኛ ከፍተኛ ማስታወቂያ እየተሰራ ነው። በዚህ መካከል ደግሞ እኔ ዮኒ ማኛ የሚባል ግለሰብ ወድጄውም አላቅም አዳምጬው አላቅም፣ ግን አንድ ሰው ላከልኝ እና እውነትም ዛሬ ትንሽ እንኳን አክብሬሻለሁ brother፣ ተመልከቱት።
ሀቢባ በጣም መወዳት social media ላይ ካሉ እህቶችን የምትረዳ፣ እህቶችን የምታግዝ ምናምና መስቀል ግን ኮንሰርት የሚደረግ፣ አንቺ ሙስሊም ነሽ። ስለዚህ ለሀቢባ መልእክት አድርሷል። መስቀል የኦርቶዶክስ ተዋህዶ እምነት ተከታዮች በክብር የምናከብረው የምንወደው በዓል መስቀል የክርስቶስ መስቀል፣ የሚወደኝ ቢኖር መስቀሌን ይዞ ይከተለኝ ይላል መጽሐፍ ቅዱስ። እንዲሁም መስቀል ቤዛችን ነው ይላል መጽሐፍ ቅዱስ። ስለዚህ በመስቀል ቀን ኮንሰርት የለም፣ ኮንሰርት የለም፣ ዘፈን የለም። በኦርቶዶክስ በዓል ጊዜ ኮንሰርት የለም። ስለዚህ አንቺ ሙስሊም ሆነሽ መስቀልን ኮንሰርት ዱባይ ነው የምትይ ታይ። እኔ በጣም ነው የምወድሽ የማከብርሽ። ምክንያቱም የምትሰሪው መልካምነት ስለሚበልጥ በአንድ ጥፋት ሰው አልናገርም። ስለዚህ አጥፍተሻል። በኦርቶዶክስ እምነት ላይ እንደዚህ እንዳታደርጊ ይቅርታ ጠይቀሽ ያንን ማስታወቂያ አውርጂ። አንቺ ገንዘብ ተከፍሎሽ ነው ያንን ያስተዋወቅሽው።
ምክንያቱም የኦርቶዶክስ ወንድምና እህቶች አናስተዋውቅም ሲሉ አንቺ ግን ሙስሊም ስለሆንሽ ወጥተሽ ያንን ታደርጊያለሽ። በሙስሊም ደረጃ ሙስሊምን አትወኪውም። ለምን እንደማትወኪ ታውቂያለሽ? ትክክለኛ ሙስሊም ሂጃብ ለባሽ ናት። ሂጃብ ለብሳ
በመስቀል ቀን መገኘት ያለብን ቤተክርስቲያንና ቤተክርስቲያን ነው። ስለዚህ ጭፈራ ቤት አይደለም። ኦርቶዶክሳውያን ጥንቃቄ አድርጉ። ራሳችሁን ወደ ሲኦል ወደ እሳት አትወርውሩ። ዮኒ ማኛ እንኳን በበሰለበት ዘመን ሌሎቹ መብሰል አለባቸው። ከምሬ ነው ብላችሁ ይህን ሲናገር እናንተ መብሰል አለባችሁ። ሀቢባ የምትባይ እህታችን ደግሞ ማለት ነው አንቺ ሙስሊም ነሽ፣ የእስልምና እምነት ተከታይ ነሽ። በማያገባሽ ገብተሽ መስቀል ብለሽ ደግሞ ጭፈራ ቤት ማስታወቂያ ትሰሪያለሽ። ይሄ አግባብ አይደለም፣ ልክ አይደለም። ብዙ ተከታይ ያለሽ ማለት ደግሞ ትከበሪያለሽ ማለት አይደለም። ጥፋት ስታጠፊ ጥፋትሽን እንነግርሻለን አባት። ስለዚህ አስተካክሉ። መስቀልን በቤተ ክርስቲያን ለአርቲስት ሄኖክ እያሉ ነው እና ግራ ስለገባኝ ነው። ሄኖክ ድንቁ ነው edit ተደርጎ ነው አልገባኝም። እና እያሳቀ ስላለ እስኪ አዳምጣችሁ ነው።
ከ trend ኡ ጋር ቢሄድ በትክክለኛ ፊት እስኪ ቆይ እንዴ።
ላይ የ status ለውጥ አለ።
አዎ።
በሰዎች ስትገፉ እግዚአብሔር የበለጠ ይቀርባችኋል። በሰዎች ስትጠሉ እሱ የበለጠ ይወዳችኋል።
ለአርቲስት ሄኖክ ከወጣችሁ ይገርመኛል። ቲሸርት አሰርታችሁ edit እንዳይሆን ብቻ እኔ እውነት edit እንዳይሆን እንጂ ለአርቲስት ሄኖክ ነው ያወጡት እነዚህ ሰዎች። ሄኖክ ያይዞ ምን የመሰለች ልጅ ነው ያጣው። አንተ ሲጀምር አትባልክ። ምን የመሰለች ልጅ ነው ያጣው። ሜላትን የመሰለች ልጅ የዛኔ ነበር በቃ ማግባት የነበረብህ መወሰን የነበረብህ። ግን ምንም ማድረግ አንችልም brother። እንግዲህ የሌላው ነች። አንተም እንግዲህ ደህናውን ይስጥህ። እሺ ወደ ሌላኛው መረጃ ስንሸጋገር የእስራኤልና የሄዝቦላ ጉዳይ ነው። እንግዲህ ትናንትና ሄዝቦላዎች በእስራኤል ላይ ከፍተኛ ከፍተኛ ጉዳት አድርሰዋል። እስራኤልም ከትላንትና በስቲያ ነው መሰለኝ በጀት በታገዘ በርካታ ኢላማዎችን የጠበቁ ስራዎችን ስትሰራ ነበር እና በጣም አሰቃቂ ነገር ነው። በጣም ኢትዮጵያን እያለቀሱ ነው የሚገኙት። እስቲ ይህን ዜና አዳምጠነው እንመለስ።
በአሁኑ ወቅት ስለ ሊባኖስ የተሰሙ ሶስት መረጃዎች። ቢቢሲ እንዳሳወቀው ከሆነ እስካሁን ድረስ 558 ሰዎች ህይወታቸውን በ air strike ወይም እስራኤል ባደረገችው የአየር ጥቃት ሊያጡ ችለዋል። ከዚህ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። እስራኤልም በእነዚህ ቀናት ውስጥ ወደ 1600 የሚጠጉ target ኦችን ወይም ቦታዎችን በአየር ጥቃት መታለች። እነዚህም ቦታዎች የተመረጡና ሂዝቦላ ይገኝባቸዋል ተብሎ የታሰቡ ቦታዎች ናቸው ብሎ ተናግረዋል። ከላይ እንደምትመለከቱት እንግዲህ በ southern እና በ eastern ሌባኖስ የሚገኙ ሰዎች ቤታቸውንና ንብረታቸውን እየጣሉ እየተሰደዱ ይገኛሉ። ታዲያ አብዛኞቹ ንብረታቸውን ሳይዙ ነው እየተሰደዱ ያሉት። ነገር ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል። የተለያዩ ቪዲዮዎችም እየተለቀቁና የተላኩልኝ ነው። ሁለተኛው
እንደተመለከታችሁት ነው ቤተሰቦቻችን፣ እንደተመለከታችሁት ነው። በጣም በጣም ከባድ ደረጃ ላይ ደርሷል ሂዝቦላና እስራኤል። እስራኤል ባለፈው ጀት በታገዘ በርካታ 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 ውጊያዎችን ስታካሄድ ነበረ በሊባኖስ። እንግዲህ የሂዝቦላው ደግሞ አጸፋ መልሷል በእስራኤል ላይ ማለት ነው። እና በሁለቱም በኩል በጣም በርካታ ሰው እየሞተ ነው። እንግዲህ 500 ምናምን ሰው ወደ 50 ምናምን የሚያክል ህጻናት ነው እየሞቱ ያሉት እና በጣም ጦርነት ከባድ ነገር ነው። የገሃነቡ ጦርነት ይለውታል። እና እስቲ ደግሞ የኢትዮጵያ ኤምባሲ ለኢትዮጵያ በሊባኖስ ለሚገኘው ማህበረሰቡ ያስተላለፈውን መልእክት አራት ነጥቦችን እናዳምጥና እንመለስ።
በትናንትናው ዕለት የኢትዮጵያ ቆንጽላ በቤይሩት አንድ መግለጫን አውጥቶ ነበር። ይህም መግለጫ አራት ነጥቦችን የያዘ ሲሆን ሙሉ መግለጫውንም ከላይ ያስቀምጥላችኋል። የመጀመሪያውም ነጥብ በአብዛኛው ጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳችሁን አርቁ የሚሉ ሲሆን፣ ሁለተኛው ነጥብ ደግሞ ከሊባኖስ መንግስት የሚሰጡ መረጃዎችንና አቅጣጫዎችን መተግበር ወይም ማክበር አለባችሁ ብሎ ተናግረዋል። ሶስተኛው ነጥብ ደግሞ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸውን እርምጃዎች ይፋ ስለምናደርግ የቆንጽላ ጄኔራል ጽሕፈት ቤቱን የፌስቡክ page የሚለቀውን መረጃዎች በየጊዜው መከታተላችሁን እንዳትረሱ ብሎ ተናግሯል። አራተኛውና ዋነኛው መረጃ ደግሞ ማንኛውንም የከፋ ሁኔታ በሚያጋጥማችሁ ወቅት በቆንጽላው ቀጥታ ስልክ ቁጥር፣ ማለትም ይህን ቁጥር በደንብ ያዙት፣ +961 54 67 16 6 የሚለውን ቁጥር save አድርጉት። በዚህ ስልክ ቀጥታ በመደወልና እንዲሁም በዚሁ ቁጥር ዋትሳፕ ላይ መደወል የምትችሉ እንደሆነ የቆንጽላ ጽሕፈት ቤቱ አሳውቋል ማለት ነው።
እንግዲህ የኤምባሲው አራት መሰረታዊ ነጥቦችን አንስቷል ማለት ነው። በዚህ አራት መሰረታዊ ነጥቦችና ስልክ ቁጥር ማስቀምጧል። በዛ መሰረት ደውላችሁ እያረጋገጣችሁ የሚፈጠሩ ነገሮች ደግሞ ከኤምባሲው ጋር ጥሩ ግንኙነት በማድረግ የሚፈጠሩ ነገር መከታተል ያስፈልጋል። ማልቀስ አያስፈልግም። ሁላችሁም ጸሎት አድርጉ፣ እኛም ጸሎት እናደርጋለን። በርቱልኝ ጀግኖች አለንላ። እጅግ አሰቃቂ ወንጀል እስከ ዛሬ ተፈጥሮ ተሰምቶ የማይታወቅ ምን ያህል ጊዜ ላይ እንደደረስን ከላይ በምስሉ ላይ የምትመለከቷት ራቢቴ ትባላለች። ራቢቴ ትባላለች። የ17 ዓመት ገና ታዳጊ ወጣት ነች። ገና በሰርጓ ዕለት ምሽት ነበር ውይ ድረሱልኝ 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 እያለች ሰርጓ ነው በቃ ብለው ሰው ጎረቤት ሲተኛ ሁለት እጁን በማህፀኗ ገብቶ የሆድ ዕቃውን ጎትቶ ያወጣው። ተመልከቱ። በህይወቴ ዘግኖኝ እንደዚህ አይነት ነገር አውርቼም አላቅም። በሁለት እጁ ነው ማህፀኗ ውስጥ ገብቶ ሆድ ዕቃ ውስጥ ያለውን ሆድ ዕቃ ጎትቶ ያወጣው። ማን? ይሄ ግለሰብ። ምን አይነት ጊዜ ላይ ነው የደረሰው? እስኪ ፍትህ ፍትህ ጠይቁ። ፍትህ መቼም አሁን ሰለቸኝ ነው። ፍትህ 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 ማለት ይሰለቻል፣ በቃ ይሰለቻል። እንደዚህ አይነት አውሬዎች ባሉበት ሀገር ላይ እንዴት እሺ ምን ብለን እንጠይቅሽ? ምን አለሽ? ምን ወደ የትኛው ፍትህ እንሂድ? ቤተሰቦች በጣም ነው የሚዘገን ነው። በህይወት አይቼ አላውቅም እንደዚህ አይነት ዘግናኝ ግድያም። ለዚህ ልጅ በእናታችሁ ፍትህ ጠይቁ። በቃ ምንም በቃ በየቀኑ የምንሰማው ነገር በጣም የሚሰቀጥጥ ነው። መንግስት እንደዚህ አይነት አረመኔዎችን የማያዳግም እርምጃ እንዲቀጣልን በእግዚአብሔር ስም እንጠይቃለን። ቲክቶክ ላይ ደግሞ አረድን፣ like እንሰበስባለን፣ follow እንሰበስባለን ብሎ የሚሰሩትን ተመልከቱልኝ።
ድሃ ወንድ ለመደበሪያ ካልሆነ ድሃ ያው ድሃ ነው።
ሰላም።
ሰላም፣ ደህና።
እንዴት ነሽ? ሴት ልጅ ልትወደው የምትችለው ነገር ምንድን ነው?
ልትወደው የምትችለው ብር።
ብር። እሺ፣ አንደኛ። ሁለተኛስ?
ሁለተኛ ብር ያለው ወንድ፣ ሀብታም ወንድ።
ሀብታም ወንድ እንዴ? ሀብታም ወንድ፣ ድሃ ወንድስ?
ድሃ ወንድ ለመደበሪያ ካልሆነ ድሃ ያው ድሃ ነው። ድሃ ድሃ ነው።
ድሃ ድሃ ነው እንዴ? ድሃ ድሃ ቢሆንም እኮ ያው እሺ፣ በቃ አመሰግናለሁ።
ስሙልኝ። እነዚህ በጣም ገና የወረዱ እንጭጭ ያላደጉ ሴቶች ምን እንደሚሉ ሰሙ። By the way ድህነት ሰው ፈልጎ አይደለም ድሃ የሚሆነው፣ ስራ ሲያጣ በተለያዩ መልኮች ድሃ ይሆናል። በአካል ጉዳት፣ በጭንቀት፣ ቤት በመቀመጥ፣ በበሽታ፣ በመሳሰሉ ምክንያት ገንዘብ ላያገኝ ይችላል። እናትዬ ሴት ልጅ አንቺ ደግሞ አንቺ ባልሽው ሴት ልጅ በአንቺ ባልሽው አትለካም። ብዙ መልካም ሴቶች አሉ፣ በጣም ብዙ ማለት ነው። ሴት ልጅ ገንዘብ ትወዳለች ያለው ማን ነው? ሁሉም ሴት ገንዘብ ይወዳል ያለው ማን ነው? አንቺ ልትወጂ ትችላለሽ። በጣም ብዙ ሴቶች ግን ፍቅር ነው የሚወዱት። ፈሪሃ እግዚአብሔር ያላቸው ሰዎች አሉ፣ ሴቶች አሉ፣ ወንድሞች አሉ፣ ለትዳር ዝግጁ የሆኑ ስርዓት ያላቸው ማለት ነው። በእርግጥ ሮጣችሁ ገንዘብ ማግኘቱ ላይ፣ መስራቱ ላይ፣ መትጋቱ ላይ ይሄ ትልቅ ነገር ነው። አንድ ሰው መስራት አለበት፣ መልፋት አለበት። ግን ድሃ ሀብታም እያላችሁ ሰውን አትበርዙት። እናንተ እንዳንቺ አይነት መሀይም ሴት በህይወት አይቼ አላውቅም። እና ፍቅርን የሚሰጠው እግዚአብሔር ነው። እሺ እግዚአብሔርን ተማጸኝ። እንዳንቺ ገንዘብ ለገንዘብ ይዞ የሚሄድ ሰውነቱን የሚጠቀም ሰው አያስፈልግም ለኢትዮጵያ። እና የሆነ ነገር በሏት ይችል የሆነ ነገር በሏት።